በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁ።
ምስጋን አሉኝ። እንግዲህ አይኑ ከመጥፋቱ በፊት ከጓደኞቹ ጋር ሆኖ እንደው እድሜያችን 20 ዓመት ይሙላ እንጂ ከዚያ እንደው ጫቱንም ሌላውንም ሌላውንም ነገር እናደርጋለን የሚል እቅድ ነበራቸው። ከዚያ ግን እግዚአብሔር መቼም ምክንያት ይኖረዋልና ወደ ቅድስናው ሊመራው ፈልጎ ሐሙስ ዕለት ይህንን አስበው ቅዳሜ ዕለት አይኑ ጠፋ የሚባል ነገር ሰማሁ። እውነት ነው ወይ?
በትክክል አዎ፣ እውነት ነው፣ እውነት ነው። በ19 ቅዳሜ ጠዋት ስነሳ የለም ማለት ነው።
አይን በቃ ማየት የለም።
አይ እኔ እንደውም አልነጋም እንዴ ሁሉ። አባቴ በርጤሜዎስ እንዴት ነው የዳንከው? እኔም ያንተን ጽዋ በዓይኔ ላይ ይዣለው፣ ገና ምንም ሳላይ ገና ከዛሬው ጥቁር መጋረጃ ዓይኔን ጋረደው። እኔ 20 ዓመት ሲሆነኝ በቃ ከዚህ ሀገር መውጣት፣ በቃ ከቤተሰብ መለየት፣ ጫትን መቃም ምናምን ነበር እቅዱ። ከዛ በኋላ ከዛ ላይ ጀምሮ በጣም እስከ 6 ወር ድረስ ያቃጥለኝ ያመኝ ነበረ። መተኛት አልችልም።
በቃ እንቅልፍ የለም።
አዎ፣ አንደኛ ተሯሩጠህ አትሰራም፣ ጊዜው ከባድ ነው። ያለከን መክሊት አገልግሎት ነው። አገልግሎት ማትወጣ ከሆነም ደግሞ ከባድ ነው፣ ህይወት ከባድ ነው። እንደዛም ቢሆን ግን እኔ በነገራችን ላይ እንዲበራ አልፈልግም። እንዲበራ ለምን?
አይንህ
ምክንያቱም አላጫወትኩም፣ እነግርሃለሁ። አንደኛ ደረጃ የሰው ፍቅር ነው የሰጠኝ የመጣልኝ።
የምትጽናናበት የምትረጋጋበት መዝሙርህ ምንድን ነው?
እግዚአብሔር ኃያል ነው የሚሳነው የለም፣ በዙፋኑ ጸንቶ ይኖራል ዘላለም። ከዛ በኋላ ማዘር በእኔ የተነሳ አይምሮ በሽተኛ ሆነና በቃ እሷን ይዤ ገዳም ገባሁ። እሷ ለማጥራት ገዳም ይዤ ገብቼ እሷን ይኸውልሽ እንዲህ እግር የሌላቸው አሉ፣ እነሱ ጋር እየወሰድኳት፣ ደግሞ ጆሮአቸው አይናቸው እነሱ አረ እንዲህ እንድትሆን አልፈልግም እያለች እንድትጽናና ሆነና ተጽናናች እሷ። እኔም በዛው በሽታው የሚያመኝ ቀጠለልኝ ማለት ነው። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁን፣ ከብዙ ከተጉረምረምታ መሃል የክርስቶስ ድምፁ በግልጥ ይሰማኛል። የአምላኬ ድምፁ በግልጥ ይሰማኛል። በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁን፣ ከጉረምረምታ መሃል የክርስቶስ ድምፁ በግልጥ ይሰማኛል። የአምላኬ ድምፁ በግልጥ ይሰማኛል። አንተን አይሰማህም ይሉኛል ብዙዎች፣ በኃጢአት ሰንሰለት ታስረሃል ተወርጅ። ስለዚህ አትልፎ ሲኦልን ጠብቃት። እንደዚህ ቢሉኝም ጮኻለሁ ሳልታክት፣ እንደዚህ ቢሉኝም ጮኻለሁ ሳልታክት።
ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን ሰነበታችሁ? እንግዲህ ኢቲአርት ሚዲያ ዛሬም ደግሞ አንድ ብርቱ ሰው ሊያስተዋውቃችሁ ወዷል። የዛሬው እንግዳችን ልበ ብርሃን ነው። በብዙ ፈተናና በብዙ መከራ ውስጥ ሆኖ ዛሬም እግዚአብሔርን ያመሰግናል። የሚገርመው ካደገ በኋላ ነው አይኑ የጠፋውና እጅግ የሚያሳዝን ታሪክ ገጥሞታል። ምንድን ነው? ካፍታ ደቂቃ በኋላ ስንመለስ የምነግራችሁ ይሆናል። ቆይታችሁን ኢቲአርት ሚዲያ ላይ አድርጉ።
ተመልሰን ተገናኝተናል። እንግዲህ ለድምፄ በቅድሚያ ይቅርታ እጠይቃለሁ። እንኳን ደህና መጣ ወንድማችን።
እንኳን ደህና ቆያችሁኝ።
እንግዲህ ወንድማችን ምስጋን ስሰማ እንዲህ አይነት ነገር የገጠመህ ከአደግክ በኋላ እንደሆነ ሰማሁኝና እንደው መንስኤው ምን ነበረ? እንዴት ነው አይንህ ሊጠፋ የቻለበት ምክንያት አስታውሰዋለህ?
እንዲህ አይነት ነገር የገጠመኝ የዛሬ 15 ዓመት ነው። ያው እኔ የገጠመኝ ከጊዜ በኋላ ነው። በነገራችን ላይ ጠዋት ስነሳ ነው ጠፍቶ የተገኘው። ከዛም በኋላ ድንጋጤውም አለ፣ ብዙ ሕክምና ተደርጓል። እንደማይሆን የተነገረኝና ግን ደግሞ እግዚአብሔር ይመስገን። በእርግጥ ወቅታዊ ጉዳይ ሲሆን ያስደነግጣል። ከተለመደ በኋላ ግን እግዚአብሔር አምላክ በዛ አጋጣሚ የሰጠን ነገሮችን ስናስተውል ደግሞ ብዙ የሚያሳስብ ነገር አይደለም። ወደ ዝማሬውም ዓለም የመጣው ከዛ በኋላ ነው። እኔ ፊት የመዝሙር ታሪክም የለኝም፣ የቤተክርስቲያን ታሪክም አልነበረኝም። ግን ደግሞ እግዚአብሔር አምላክ እኔ ልጁን ሊመልስ አስቦ ከሆነስ ብዬ አስባለሁ ማለት ነው።
እጅግ በጣም ደስ ይላል በእውነት በእንዲህ አይነት ፈተና ውስጥ እንኳን ብትሆን ዛሬም ነገም እግዚአብሔርን ታመሰግናለህ እና እግዚአብሔር ደግሞ ዓላማ አለው። ምናልባት ግን እንደው ወንድማችን እንደው ተስፋ የቆረጠበት፣ እንደው ያዘነበት፣ እንደው በጣም የተጨነቀበት ጊዜ ይኖር ይሆን ወይ የሚል ጥያቄ ማቅረብ ወደድኩ።
እውነት ነው፣ በደንብ አድርጎ ነው ያለው። ምክንያቱም እንደውም ወደ መዝሙሩ ዓለም የገባሁበትን ላንሳ፣ በዚህ አጋጣሚ አስታወስከኝ። አንድ ጊዜ 3 ዓመት ከተኛሁኝ በኋላ አንድ ወንድማችን አለ፣ የዳዊት ካሳሁን ወንድም ነው። ዳዊት ካሳሁን ማለት እዚህ ሀገር ላይ ድሮ ግጥም ዜማ በመስራት ይታወቃል። የእሱ ወንድም ነው፣ ኤፍሬም ይባላል። በዚህ አጋጣሚ እንደውም ሳላመሰግነው አላልፍም። ያው ብዙ ነገሮች ቢጎሉብንም ብንለያይም ያው እንግዲህ መነሻዬ እስከሆነ ድረስ መነሻን ደግሞ መርሳት የለብንም እና ላመሰግነው እወዳለሁ። የማመሰግንበት ዓላማም ደግሞ ቤተክርስቲያን እንዳያት ስላደረገ እና መንፈሳዊ ፊልም ተዘጋጀ መንፈሳዊ ሰንበት ትምህርት ቤት ይሄን ልጅ ለምን መርተን አንወስደውም በሚለው ደግፈው ይዞኝ ሄዱ። የዛን ጊዜ እንደዚህ አላውቅም፣ እንግዳም ስለነበረብኝ አይነ ስውርነቱ ተደግፌ ነው የምሄደው። ደግፈው ይዞኝ ሄደ። ከዛ በኋላ መንፈሳዊ ፊልም አየሁኝ። ከዛ መንገዷን ለመጃት ብቻዬን ተመልሼ ሄድኩኝ ከሰዓት እና መዝሙር ጥናት ሲያጠኑ ዝም ብዬ ሸመድድኩት ግጥሙን። ትዝ ይለኛል ምን ነበር የሚጠናው የዛን ጊዜ የእዝራ ይሄ ፍቅርን አስተምሮ የሚለው እሱ ነበር።
እስቲ ትንሽ በልልን።
ፍቅርን አስተምሮን መተሳሰብን ለሀገር ለሕዝባችን መልካም እንድንሆን በእምነት አሳድጎን ታሪክ እንድንሰራ ቅርሱን እንድንጠብቅ የእናንተን አደራ።
እሺ፣ ይሄ መዝሙር እየተጠና ነው እሺ።
እየተጠና ነበረ። ገብቼ ያው ግጥሙን ሸመደድኩት ዝም ብዬ። ከዛ እንደ ይሄ ልጅ እኮ ወደ መድረክ ብናመጣው እኮ ዘማሪ መሆን የሚችል ልጅ ነው አለና እንግዲህ የዳዊት ካሳሁን ወንድም ዲያቆን ኤፍሬም ይባላል አወጣኝ ማለት ነው። ሲያሸበሽቡ አሸበሽባለሁ፣ ሲዞሩ ይሽከረከራሉ፣ እንደፈለኩ ሆናለሁ። ከዛ በኋላ ያው መሄጃ የለኝም፣ ማቆ ቤተክርስቲያን ብቻ ስለነበር በወቅቱ ሮጬ ቤተሰብ ትንሽ ቴፕ ገዝቶልኛል፣ የድሮ ካሴት የምትበላውን እንዳይደብረኝ እሷን ይዤ ቤተክርስቲያን ግቢ ቁጭ ብዬ እያለሁ ማሙሽ ነው የሚለኝ። የዛን ጊዜ እንደዚህ እንዳሁኑም ጺምም አላወጣሁም፣ ልጅ ነበርኩኝ።
ገና ልጅ ነበር።
ማሙሽ እያለኝ አቤት፣ እንዲህ የሆነ ግጥም ሰርቼ መጥቼ እኮ ለሰው ሳሰማቸው አይምሮ ይነካል አሉኝ ሲለኝ እስኪ ያሰማኝ አልኩት። እኔ ዝም ብዬ ያው ድምፁማ እንዳልነበር ነገር ያለው የለኝም፣ ድምፅ አልነበረኝም። አዎ ያው አሁን ነው የመጣው እና ከዛ በኋላ አሰማኝ። ስለ ዜማ የማውቀው ታሪክ የለም። ዝም ብለን ዜማ ሰራንበት። የሰንበት ትምህርት ቤት አመራሮች ሰሙት፣ ምን አሉት፣ መዘመር አለበት ምናምን ብሎ አበዱ። በቃ ለገና ገና እየመጣ ነበር እና መዝሙሯ እንትን ትላለች። አባቴ በርጤሜዎስ እንዴት ነው የዳንከው? እኔም ያንተን ጽዋ በዓይኔ ላይ ይዣለው፣ ከላይ ተገፎ ጌታን እንዳከብረው ምስጢሩን ንገረኝ አንተን ነው ማዋየው ይላል እና የመጀመሪያው ግጥም ገና ምንም ሳላይ ገና ከዛሬው ጥቁር መጋረጃ ዓይኔን ጋረደው፣ የሰራዊት ጌታ አማኑኤል አተወኝ፣ ማዳን በእጅ ነው እኔንም ፈውሰኝ እያለ ይቀጥላል። ይሄ ነው። ከዛ ይሄ ሲዘመር እንዳጋጣሚ ብዙዎች ሰሙ።
ለገና ተዘመረ። መነሻ ያ ነበረ። ከዛ በኋላ ያ ተነስቶ ብር እየተዋጣ እያለ በሆነ ምክንያት ተቋረጠ መዝሙር ስራው፣ ወሬው ጠፋ። በዚህ አጋጣሚ ተስፋ ቆርጬ ትቼው ነበረ። አንደኛ ማለት የተስፋ መቁረጥ መነሻ ይሄ ነበር መጀመሪያ። ከዛ ከእንደገና እንዳልኩ ያው ዘማሪዎች መጥተው ነበር እኛ ጋር 2007 ዓመተ ምህረት አካባቢ። ከዛ በኋላ እነሱን አይቼ ደግሞ እንደ አዲስ ተስፋ የለመለመና ማዘሪያው አዲስ አይነ ስውር ስለነበርኩኝ ስለማትለቀኝ ጊንር ጉባኤ ያለ ብዬ ዋሽቼ እንትን አልኳት ወጣሁኝ። በሚገርም ሁኔታ ከዛ በኋላ ወደ ቤተሰብ ተመልሼ አላውቅም። በዛው ነው የወጣሁት። የሰንበት ትምህርት ቤት የክብር ስሙ ጠፍቶብኛል። የጊንር ሰንበት ትምህርት ቤት በጣም ትልቅ ሰንበት ትምህርት ቤት ነው። ላመሰግነው እወዳለሁ። በጣም ጥረት እያደረጉ ይሄ ወንድማችን መዝሙር ሳይመጣ አልለቀውም እያሉ ብር እያሰባሰቡ እያሰባሰቡ ሁለት ነጠላ ዜማ እንድሰራ አድርገውኛል። በዛ ምክንያት እዛው ባሌ ሀገረ ስብከት ላይ ያው ብዙ ጉባኤም የለም። ያው የሚዘጋጀው በ3 ወር አንዴ፣ በ6 ወር አንዴ የሚሆነው ያው እንዳልኩ ብዙ ታላላቅ ዘማሪዎች ናቸው የሚጋበዙት። ተጋብዘው መጥተው አንዳንዴ እንዲህ ስለ ያው ንቀት ሳይሆን ካንተ ያንተን ግማሽ እንኳን ችለው የማይዘምሩ አጋጣሚ የሚመጡበት ዘማሪያኖች አሉ። እነሱን ሳይ ጊዜ እንዴ okay እኛ እዚህ እያለን የማንዘምር ከሆነ፣ እነሱ ከዛ መጥተው የሚዘምሩ ከሆነ እኛ እዛ አዲስ አበባ መግባት ስለማንችል ብንተወውስ ብዬ ተነስቼ ሻንጣ ሰብስቤ ወደ ቤተሰብ ልጓዝ ስል ደግሞ የሆነ ነገር ይመጣና እንድመለስ ይሆናል። እንደዚህ ነበር ተስፋ እየቆረጥን እንትን እያለ ያው አሁን ግን እንደነገርኩ ከሆነ በቃ ጠበቅኩኝ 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 2007 2008 እያለ 2014 ደረሰ። ከዛ በኋላ ምንድን ያደረኩት በቃ እንደነገርኩ ወደ አዳማ ነው የመጣሁት። እግዚአብሔር ይመስገን ያው ጠቅሞኛል። ያው እናንተንም አገናኝቶኛል አዳማ መምጣቴ። እግዚአብሔር አምላክ ጊዜና ሰዓት አለው። ያው ሁሉ ነገር የሚሰራው በጊዜ ነው። ከዛ በኋላ አዳማ መጣሁኝ። እንደነገርኩ የሚያዩኝ ደብራቶች፣ አንዳንድ ደብሮች ያዩ ደብሮች ደጋግሞ ይጋብዛሉ ሳይሰለቹ። ያው እሱ ደግሞ አሁን ጊዜ በአሁን ሰዓት ቁርስ የምትመገበው በሱ ነው፣ ሆቴል ነው፣ ምሳም እራትም ሆቴል ስለሆነ እግዚአብሔር ይመስገን ለሱ ችሏል።
እንደው እግዚአብሔር ይመስገን። አንድ ታሪክ ትዝ አለኝ፣ ምናልባት ከተሳሳትኩኝ ታርመኛለህ። ምስጋን አሉኝ እንግዲህ አይኑ ከመጥፋቱ በፊት ከጓደኞቹ ጋር ሆኖ እንደው እድሜያችን 20 ዓመት ይሙላ እንጂ ከዚያ እንደው ጫቱንም ሌላውንም ሌላውንም ነገር እናደርጋለን የሚል እቅድ ነበራቸው። ከዚያ ግን እግዚአብሔር መቼም ምክንያት ይኖረዋልና ወደ ቅድስናው ሊመራው ፈልጎ ሐሙስ ዕለት ይህንን አስበው ቅዳሜ ዕለት አይኑ ጠፋ የሚባል ነገር ሰማሁ። እውነት ነው ወይ?
በትክክል አዎ፣ እውነት ነው፣ እውነት ነው ብያለሁ። እኔ እና ከጓደኛዬ ጋር ነበር። አሁን እሱ ያለበት ደረጃ እየቃመ ነው ያለው እሱ አሁን።
ጓደኛ እግዚአብሔር እሱን የሚመልስልን።
አዎ፣
እሺ፣
አዎ፣ እየቃመ ነው፣ ይመልሰዋል። እግዚአብሔር ይመስገን አሁን እያወራንም እንገኛለን። እኔና እሱ የተገናኘንበት አጋጣሚ ተቀጣጥረንም አልነበረም። ያው እንደ ወቅቱ ጓደኛ ነን፣ ብዙ አንገናኝም። አጋጣሚ የሆነ ሰውዬ ብዙ ፍየሎች ይዞ መጣና በጣም ደግሞ ሰው ማገዝ እወዳለሁ። ያኔ ያው በጣም እንትን የቤተክርስቲያን ልጅ ባልሆንም እንደዚህ የሆነ ሁኔታ ዓለማዊ ቢሆንም የተቸገረንን ሰው ሳይ ማለፍ አልወድም። የሆነ ሰው ከገጠር ብዙ ፍየሎች ይዞ መጥቶ እያሳከመ የሚያግዟቸው እሱን እናግዛለን። መተን እያያዝንለት በቃ ማለት ቁጥራቸውን አያውቅም እና የሚወጉትን መርፌዎች የሚከተቡትን ቀለም እንቀባለት ነበር። አናውቀውም ሰውየውን። እና በዚህ አጋጣሚ በቃ ምን ታስባለህ እንባላለን። በቃ እኔ 20 ዓመት ሲሆነኝ በቃ ከዚህ ሀገር መውጣት፣ በቃ ከቤተሰብ መለየት፣ ጫትን መቃም ምናምን ነበር እቅዱ። እኔም እኮ እናት እንደዛ ቢሆን አይለቁኝም እንጂ በቃ እለዋለሁ ለሱ፣ አቦ እባክህ ባይለቁኝም ችግር የለም ጠፍተን ከዚህ ሀገር እንሄዳለን ምናምን እንባባላለን። ይሄን እያወራን ያለ ነው መስከረም 17 ነው። ጣጣ የለብንም። የዛን ጊዜ ይሄ መስቀል በዓል ተከበረ አልተከበረ አዎ።
ምንም እውቀቱም የለም አይደል?
እና ሰውየው ሙስሊም ነው፣ ፍየሎች የሚያስወጋው እንግዲህ እሱን ነው የምናግዘው። ዝም ብለን አናውቀውም፣ ሲቸገር አይተን ነው። እና ከዛ በኋላ እንዲህ ብለን አውርተን ወስነን በቃ ልንጠፋ ወስነን በ19 ቅዳሜ ጠዋት ስነሳ የለም ማለት ነው።
አይን በቃ ማየት የለም።
አይ እኔ እንደውም አልነጋም እንዴ ሁሉ ማለትም አይ ስሜቱ የለም፣ ህመም የለማ።
ምንም የለም በቃ።
አዎ ጥፍጥ። አዎ። እና ደግሞ አጋጣሚ የጠፋበት አጋጣሚ ራሱ ያለ ወትሮ ቤተክርስቲያን ልሄድ ነበር፣ ገብርኤል ስለሆነ ልሄድ ነበር እና ከዛ በኋላ ጠፋ። ከዛ በኋላ ከዛ ላይ ጀምሮ በጣም እስከ 6 ወር ድረስ ያቃጥለኝ ያመኝ ነበር፣ መተኛት አልችልም።
በቃ እንቅልፍ የለም።
አዎ። ከዛ በኋላ ማዘር በእኔ የተነሳ አይምሮ በሽተኛ ሆነና በቃ እሷን ይዤ ገዳም ገባሁ። እሷ ለማጥራት ገዳም ይዤ ገብቼ እሷን ይኸውልሽ እንዲህ እግር የሌላቸው አሉ እነሱ ጋር እየወሰድኳት ደግሞ ጆሮአቸው አይናቸው እነሱ አረ እንዲህ እንድትሆን አልፈልግም እያለች እንድትጽናና ሆነና ተጽናናች እሷ። እኔም በዛ በሽታው የሚያመኝ ቀጠለልኝ ማለት ነው። ከዛ እያልኩኝ እያልኩ እንግዲህ ያው እቺ አባቴ በርጤሜዎስ የምትለው መዝሙር ታሪክ ሰራች። በእሷ ነው ወደዚህ የገባሁትና ብቻ ለረጅም ዓመት እቅዳችን ሳይሳካ ተጉዘናል። ከ2007 ዓመት ጀምሮ እስከ 2014 ድረስ ማለት ነው። አሁንም ተሳክቷል እያልኩ ሳይሆን ብቻ ግን ተመስገን ነው ማለት በቤቱ እንድቆይ እንግዲህ አንድ በአመትም አንድ ቤተክርስቲያን ቢሆን አገልግዬም ቢሆን እግዚአብሔር አምላክ በቤቱ አቆይቶኛል።
ትንሽ ተመስገን ነው።
ስለ መጥፋቱ ጉዳይ በነገራችን ላይ እኔ እንትን እዚህ ጋር አንዳንዴ እውነቱን እውነቱን ስናወራ ችግር እንዳለ ነው። በነገራችን ላይ አንደኛ ተሯርጠህ አትሰራም፣ ጊዜው ከባድ ነው። ያለከን መክሊት አገልግሎት ነው። አገልግሎት ማትወጣ ከሆነም ደግሞ ከባድ ነው፣ ህይወት ከባድ ነው። እንደዛም ቢሆን ግን እኔ በነገራችን ላይ እንዲበራ አልፈልግም። እንዲበራ ለምን?
አይንህ
ምክንያቱም አላጫወትኩም፣ እነግርሃለሁ። አንደኛ ደረጃ የሰው ፍቅር ነው የሰጠኝ የመጣልኝ፣ ድምፁም መጥቷል። ባናገለግልበትም ማለት ነው። ከአሁን በኋላ ያለውን እግዚአብሔር ነው የሚያውቀው። በነገራችን ላይ ግን ደግሞ የምለው ነገር አለ። እኔ ብዙ ጊዜ የማወራው ነገር አለ። መኪና ውስጥ ብዙ የተለያየ ቦታ ላይ ሲሄድ የሚለምኑ ሰዎች አሉ፣ እሰጣለሁ። እንደውም ከአንድ አሮጊት ጋር የመጣላት መጣልተንም አለ። እንዴት አንተ ትሰጣለህ ምናምን፣ እንዴ ምን ማለት ነው? እሱም እንዳንተ አይነ ስውር፣ እሱም አይነ ስውር፣ አንተም አይነ ስውር ነህ፣ እንዴት ትሰጣለህ? ሲል አይ ቢያንስ እኔ ከእሱ ልሻል እችላለሁ፣ ማን ያውቃል? እኔ ያልኳት እናንተ አጠገቤ ያላችሁ የሰው ፍቅር ሰጥቶኛል፣ ተደግፌ ነው በእናንተ። እነዚህ ሰዎች ግን ለምነው ሞተው ቤት አያድሩም፣ በረንዳ ላይ የሚያድሩት ብዬ የመለስኩበት አጋጣሚ አለ። የሰው ፍቅር ማጣት በጣም ከባድ ነው። በነገራችን ላይ ብዙ ሰዎች አይደለም አይነ ስውር ሆኖ በአሁኑ ሰዓት አይደለም አይነ ስውር ሆኖ ቀርቶ ሙሉ አካል እያላቸው ፍርጥም ያለ ሰውነት ይዘው የሚለምኑ አሉ። እኔ በእነሱ አልፈርድም። አንዳንዴ አትሰሩም እንዴ ምናምን የሚሏቸው አጋጣሚ አሉ። አንተ በጣም ባለሀብት ሆነህ በጣም ከባድ ቢዝነስ እያለህ ራሱ ሰዎች ካላስጠጉን የሰው ፍቅር ከሌለ መኖር አትችልም። እኔ ግን እግዚአብሔር ከምንም በላይ ምንድነው ሰጥቶኛል። አሁን ከእናንተ ጎን ቁጭ ብዬ እያወራሁ ነኝ። ወንድሜ እሱን ማለት እንግዲህ እውነት ለመናገር ያወቅኩት በቅርብ ቀን ነው። ግን ደግሞ ከኔ ጋር የሚሆነውና ከኔ ለኔ የሚለፋው ልፋት ልክ አብሮ የተዋለደና አብሮ ያደገ ነው። በቃ ስንገናኝ ግን በእውነት እውነቱን ለማውራት አመት አልሞላንም። ግን ደግሞ በደንብ አድርጎ የህይወት ታሪኬን ያውቃል፣ ጠይቋል። በቃ ምክንያቱም ያው እንግዲህ አዝኖም ነው እንግዲህ ጥረት የሚያደርገው ያለው። አሁን ዛሬ ስራ እያለበት ነው ለእኔ ብሎ እዚህ ድረስ የመጣው።
አየህ፣ ይሄ አይን መጥፋት ብዙ ገጸ በረከቶችን አምጥቷል ማለት ነው።
አምጥቶልኛል።
ተመስገን ነው።
ምክንያቱም በርቶም አንዳንዴ የሰው ፍቅር ላይኖር ይችላል። ልትራብ ትችላለህ፣ ልትጠማ ትችላለህ። አንዳንዴ የሰው ፍቅር ከሌለ ተጠግተህ ስራ መስራት፣ ስራ የምትሰራው ከሰው ጋር ስትስማማ ነው። ስለዚህ አንዳንዴ እኔ የምለው እንደውም አንፈርድም፣ እኔ አልፈርድም በቃ በሚለምኑት፣ ምክንያቱም እኔም እንዲህ ተንደላቅቄ እየኖርኩ ያለሁት በሰው ፍቅር የተነሳ ማለት ነው እንጂ ከኔ ምንም የሆነ ነገር የለም። ምስጋና ወጪ ኖሮት ራሱን ችሎ ሳይሆን ያው ከዚህም በላይ እንዳልጎዳበት ክርስቶስ እኔ ልጁ ስለሆንኩ እንዳልጎዳበት የሰው ፍቅር ለግሶኝ ከእነሱ ጋር እንዲኖርኩ እገኛለሁ ማለት ነው።
እጅግ የሚደንቅ ታሪክ ነው የተወደዳችሁ ተመልካቾቻችን። አንዳንድ ጊዜ እግዚአብሔር ሲሰጥ ብቻ ሳይሆን ልክ ሲከለክልም ልክ ነው። እንግዲህ ቀደም ብላችሁ እንደሰማችሁት ወንድማችን ምስጋን አስቦት የነበረው ሌላ ነው። በጨለማው ዓለም ለመኖር ከዚያም በሱስ ተደብቆ ከእግዚአብሔር ርቆ በጭንቀት በመከራ በችግር ውስጥ ነበር ሊያሳልፍ ያሰበው። እግዚአብሔር ግን ያንን መልሶ ብዙ ሰዎች እንዲወዱት፣ ብዙ ሰዎች እንዲያከብሩት ወደ አገልግሎቱ፣ ወደ ቤተ መቅደሱ፣ ወደ ተቀደሰው ቦታ እግዚአብሔር በድንቅ አጠራሩ ጠርቶታል። እኛ እንዳሰብነው ሳይሆን እግዚአብሔር እንደፈቀደ እንዲሰጠን ሁላችን በያለንበት ልንጸልይ ያስፈልጋል። ወንድማችን ምስጋን እጅግ እጅግ ትልቅ መልእክት፣ ትልቅ ቁም ነገር ነው እየነገረን ያለው። አሁንም አብራችሁን ቆዩ፣ ተመልሰን እንገናኛለን። ኢቲአርት ሚዲያ ላይ ነው ያላችሁት። ተመልሰን ተገናኝተናል። ምስጋና እጅግ ደስ የሚል ነው። እንደው እስኪ አንድ ዝማሬ እንደው ድንገት ዘምርልኝ ብልህ የምትጽናናበት የምትረጋጋበት መዝሙርህ ምንድን ነው?
እግዚአብሔር ኃያል ነው፣ የሚሳነው የለም። በዙፋኑ ጸንቶ ይኖራል ዘላለም። ማዕበሉን ከፍሎ ሕዝቡን ያሻግራል። ለሰው የሚሳነው ለእርሱ ግን ይቻላል። እግዚአብሔር ኃያል ነው፣ የሚሳነው የለም። በዙፋኑ ጸንቶ ይኖራል ዘላለም። ማዕበሉን ከፍሎ ሕዝቡን ያሻግራል። ለሰው የሚሳነው ለእርሱ ግን ይቻላል። ማዳንና ጥበብ ኃይል በእጁ ሆኖ ለሰው የማይቻል ለእርሱ ቀሊል ሆኖ ፈጥኖ ይጎበኛል የምስኪኑን ጓዳ፣ ፈጽሞ አይዘገይም ጌታ ሲሰናዳ፣ እግዚአብሔር ኃያል ነው የሚሳነው የለም። በዙፋኑ ጸንቶ ይኖራል ዘላለም። ማዕበሉን ከፍሎ ሕዝቡን ያሻግራል። ለሰው የሚሳነው ለእርሱ ግን ይቻላል።
ዝማሬ መላእክት ያሰማልን። እጅግ ደስ የሚል ዝማሬ ነው። የተወደዳችሁ ተመልካቾቻችን፣ ከወንድማችን ጋር ዛሬ እጅግ አስጨናቂ ነገር ስለሆነ ነው ያመጣ ነው እንጂ በቀጣይ ደግሞ በዝማሬ ታሪኩንም ሰፋ አድርጎ ይነግረናል። ዳሩ ግን አሁን አንድ የተጨነቀበት ግራ የተጋባበት ጉዳይ ስላለ እርሱን ልናካፍላችሁ ነውና እንግዲህ ጆሮ ሰጥታችሁን ወንድማችንንም እንድናግዘው በሀሳብ፣ በጸሎት፣ በገንዘብ ባላችሁ ነገር ሁሉ፣ እግዚአብሔር በሰጣችሁ ነገር ሁሉ ወንድማችንም እንድታግዙት ትንሽ ደቂቃ እንስማ። እንደው ወንድማችን ምስጋን ስሰማ አሁን ያለው አንድ ሰው ቤት ነው። በቀን ዳቦ ይሸጥበታል። ከዚያም ደግሞ ማታ ማታ ደግሞ ምስጋን ያድርበታል። ይህ ሰው ግን እንደው በጎ ሆኖ ፈጣሪውን የሚፈራ ሆኖ እያኖረው ነው። ውጣ ቢሉት ግን ይሄ ሰው፣ ይህ ወንድማችን ዘማሪ ምስጋን እንግዲህ አደባባይ ላይ ወይንም ጎዳና ላይ ይወድቃል የሚል ነገር ሰማሁና አንተም እንደተቸገርክ ጓደኛህ ነገረኝ። እንደው እስኪ ምንድን ነው ያለው ነገር ተመልካቾች ይስሙት።
እውነት ነው። በነገራችን ላይ በጣም ትክክል ነገር ነው። የምኖረው ዳቦ ቤት ነው። ዳቦ ቤት ሆኖ class ያለው ብቻ ሳይሆን እዛው ቤት ውስጥ ሆኖ ዳቦ ይሸጥበታል። ከዛ ሲዘጋጋ ነው አንጥፈን የምንተኛውና ብያለሁ። አንዳንዴ እንደውም አጋጣሚ ትወጣለህ ጉባኤ፣ ያው እንግዲህ በጥቂቱም ቢሆን አንዳንዴ እግዚአብሔር ይመስገን እንዳትራብ የምትወጣበት አጋጣሚ አለ። ከዛ ስመጣ ያው መመገቢያችንም እሱ ነው። ግን ምንድነው አንድ ቀን የወሰድኩት እርምጃ ምንድነው? አንድ ቀን እዚህ ኮዬ ፈጬ አካባቢ ገብርኤል ጉባኤ ሄጄ ስገባ 10 ሰዓት ነበር የገባሁት። ቀን ደክሞኛል፣ ገብቼ ማረፍ ግዴታ አለብኝና ይሄን ነገር እጠቀምበታለሁ ብዬ አስቤ ዛሬ እንቅልፌን ከማጣ የነገውን ፈጣሪ ያውቃል ብዬ አልጋ ያዝኩበት አጋጣሚ አለ።
የራስ የምታርፍበት ቤት ስለሌለ ማለት ነው።
አዎ፣ አልጋ ይዤ፣ ምክንያቱም በእርግጠኝነት አልጋ የተያዘበት ብር ለእኔ ለነገ ጠዋት ይጠቅማል። ግን ደግሞ አንዳንዴ ከባድ እረፍት የሚያስፈልግበት ሰዓት አለ። ግን ምንድነው የነገውን ፈጣሪ ያውቃል እስኪ እንግዲህ ምናምን ብዬ ዛሬም ይህንን ጉባኤ እንዲመጣ ያደርገው እሱ አይደል፣ እንግዲህ የነገውን እሱ ያውቃል ብዬ አጋጣሚ እሱን አስቤ አልጋ የያዝኩበት አጋጣሚ አለ፣ ያረፍኩበት አልጋ ቤት። እና ልክ ሊዘጉ ሲደውሉኝ ስጠፋባቸው ያው ልጁ እግዚአብሔር ይስጠው በጣም ጥሩ ወንድሜ ነው። በሚችለው መልኩ እንቅስቃሴ ያደርጋል። ያው ባለቤት ስላለው እሱ ጋር ማረፍ ያው ቤቱ ማረፍ ይከብዳል፣ ጥሩ አይደለም እና ለዛ ብዬ ነው እሱ እዛ ማረፈውና እሱ በቃ ይጨነቃል፣ ጥረት ያደርጋል በሚችለው መልኩ እና የአሁኑ ኑሮ እንደዛ ነው።
እስቲ እንግዲህ እግዚአብሔር ያውቃል። እንግዲህ ተመልካቾችም መቼም ዝም አይሉም። በተለይ በተለይ እንግዲህ ወንድማችንን ምስጋን ከዚህ ቀደም ስትረዱ ስታግዙ የነበራችሁ፣ እንዲሁ ቤትም እየለቀቃችሁ ምንም ቢሆን ባለው ዳቦ ቤትም ቢሆን ይህን ያደረጋችሁ ወንድሞች ወገኖቻችን እጅግ አድርገን እናመሰግናችኋለን። እግዚአብሔር ዋጋችሁን እጥፍ ድርብ አድርጎ እግዚአብሔር ይክፈላችሁ። አሁን የምትሰሙት እንግዲህ ወንድማችን በጣም ተቸግሮ ነው ያለው። እኛ ነን ከጎኑ ልንቆም የሚያስፈልገው። እግዚአብሔር ከዚያ ለይቶ አምጥቶታል። እግዚአብሔር ደግሞ በእኛ በኩል ሊባርከው እኛ ካለችን ትንሽ ሰጥተን የበለጠ ደግሞ እንድንቀበል ወንድማችንን ምክንያት አድርጎ እዚህ አስቀምጧልና የተቻላችሁን እንድታደርጉ የራሱን account እንግዲህ እናስቀምጥላችኋለን፣ ስልክንም እናስቀምጥላችኋለን። እየደወላችሁ አይዞህ በርታ፣ እግዚአብሔር ካንተ ጋራ ነው እንድትሉት በልዑል እግዚአብሔር ስም አደራ ለማለት እንወዳለን። በተለይ ኢቲአርቲ ሚዲያ እንዲህ አይነት በጎ ምግባሮችን ያከናውናል፣ ይሰራል። ስለዚህ ደግሞ እናንተ አታሳፍሩንም ብለን ተስፋ እናደርጋለን። እንዲህ አይነት ወንድማችን ቤተክርስቲያንን እንግዲህ ማገልገል አለበት። እኛ ካንተ ጋር ነን፣ እግዚአብሔር ካንተ ጋር ነው እያለን ልናበረታው አይዞህ ልንለው ያስፈልጋልና አደራችሁን እንግዲህ አቅማችሁን እንድታደርጉ በልዑል እግዚአብሔር ስም እጠይቃለሁ። እንደ መጨረሻ ምስጋን አሁን ያለህበት ጉዳይ እንደው እንዴት ነው? በዝማሬው የተሰሩ አሉ ወይ? ከቅድም ከጠራቸው ከ single ኦች ውጭ እንደው በአልበም ደረጃ ለመምጣት ሌላ የሚያቀድከው ሀሳብ እቅዶች አሉ ወይ?
እግዚአብሔር ቢወድና ቢፈቅድና ቢረዳን አልበምን መስራት ጉጉታችን ነው፣ እናስባለን። ምክንያቱም ብያለሁ ቅድም፣ ልክ እንደዚሁ አይነት ሚዲያ ባይሆንም ትክክለኛ የዝማሬ የሚሰራበት ስቱዲዮ አለ። ያ ልጅ እንግዲህ ከተዋወቅን ገና አመታችን 2 አመታችን ነው። በጣም ነው ጥረት የሚያደርገው ብያቸዋለሁ። የሰው ፍቅር ማለት በጣም ከባድ ነው። ጥሎኝ መብላት አይወድም። በሚገርም ሁኔታ ቀን ቀን እዛ ነው የምውለው። ቀን ቀን እዛ እውላለሁ፣ ማታ ማታ እዛ እገባለሁ። የቀን ሙያዬ እሱ ነው። እሱ ባይኖር ኖሮ እንደውም በጣም ከባድ ነበር የቀን ውሎ ራሱ የሚሆነው፣ ያ ስቱዲዮ ባይኖር ማለት ነው። ስለሚያውቅ፣ ችግሬን ስለሚያውቅ ስቱዲዮ ጠዋት ሲገባ ይደውልልኛል። ጠዋት እዛ ሄጄ፣ ቀን እዛ ሄጄ ነው ማርፈው፣ እረፍት ማድረገው። እዛ ስቱዲዮ ራሱን የቻለ ማረፊያም class ስላለው እዛ ውላለሁ። በታሪክ ወንድማችን ዳዊት ማለት በዚህ አጋጣሚ በጣም ላመሰግነው እወዳለሁ። ምግብ ሲበላ ጥሎ መብላት አይወድም ሌላ ቀርቶ እና እሱ እንደውም surprise ለማድረግ ያሰበው ምንድን ነው ያሰበው ግጥሞችን ያሰባስብ ነበር ለእኔ ሳይነግረኝ። የራሱ የግሉ ስቱዲዮ ስላለው ግጥሞችን እያሰባሰበ ነበረ። ምክንያቱም እሱ ለእኔ ሳይነግረኝ አሰባስቦ ጨርሶ እንትን ሊለኝ በራሱ ወጪ እንደሚያሰራኝ ምናምን ነገር። ይሄን የሚያደርገው ሌላ ጥቅም ፈልጎ ሳይሆን በነገራችን ላይ እሱ እቅዱ ምንድነው ስቱዲዮ የራሱ ስለሆነ ሌላ ምንም የለውም። በነገራችን ላይ ልዩ ሚዲያ የለውም ልጁ። የዝማሬ የ sound record ስቱዲዮ ብቻ ነው ያለው። እዛ ያው እዛው ነው ክራር ተጫዋቾችም አሉ፣ እዛ ጓደኞቻችን መሰንቆ የሚጫወቱ ያሉ ጓደኞች አሉን። እነሱን አሰባስቦ ምናምን ነገር አወያይቶ ጨርሷል በቃ። እና ልክ ሁሉ ነገር ጨርሶ ቢቻል ቢቻል አንድ ቤተክርስቲያን ላይ አስጨርሶ ማስመረቅበት ሁኔታ ነው ጥረት ሊያደርግ እያሰበ ያለው። ገና ይሄ ሀሳብ ደረጃ ነው። አሁን ደግሞ እንደዚህ አይነት ቦታ ላይ ከተገናኘን ደግሞ ቢያንስ አሁን ደግሞ ልጁ የሚታገስበት አጋጣሚ ሊኖር ይችላል። ምክንያቱም ብቻውንም አይሆንም ማለት ፈልጌ ነው። እንዳጋጣሚ እንደዚህ አይነት ሀሳብ ካሰበ ልጁ በጣም ለእኔ ጥረት እያደረገ ስለሆነ ቢያንስ በዚህ አጋጣሚ ደግሞ የሚያግዙም ሰዎች ካሉ
እስቲ ንገራቸው፣ እየተመለከቱ ስለሆነ እስቲ ንገራቸው፣ ይሄ ነገር በላቸው።
ማለት እሱ እያሰበ ያለው እንደዚህ ስለሆነ ይሄ ነገር እያሰበ ያለው በራሱ ፍቃድ በገዛ ፍቃዱ ነው። ያው እኔ እንደማልችል ስላመንኩኝ ውስጤ ስላመነ ትቼዋለሁ already። አይደለም አልበም ቀርቶ single መስራት ሳይሆን ለዝማሬ ለስቱዲዮ የምከፍለው ብር ሳይሆን ለራሴ የምኖርበት ብርም ጊዜው ችግር ስለሆነ ትቼዋለሁ።
ችግር ነው።
እኔ ምንድነው እያደረኩ ያለሁት አሁን በቃ የመድረክ ስራዋን ብቻ ነው። እሷን ብቻ ስትጠራ ስትጠራ አሳድጄ የሚሄደው። ምክንያቱም እሷም ከሌለችው ምግብ መመገብም ከባድ ስለሆነ እሱም ብቻ ነው በቃ እዛ ላይ ብቻ ነው እየተሯሯጥኩ ያለሁት። እና ከዚህ አንጻር ቢያንስ አንተ ቅድም እንዳልከው አዎ።
እርዱኝ አግዙኝ ነው። በኩላቸው
ከእሱ ጋር እሱ የራሱ ስቱዲዮ አለው። በእርግጠኝነት ልጁ የስቱዲዮ አያስከፍልም፣ ምንም ነገር አያደርግም። ግን ደግሞ አንዳንዴ ሰዎች እንደዛ ስላደረጉ ብቻ ዝም ብለን መተውም ሳይሆን መታገዝ ያለበት ቦታ ሊኖር ይችላል እሱ። ስለዚህ እኔ እንዳልከው ስልክ አስቀምጠን ከዛ በኋላ መርዳት የሚፈልጉ ሰዎችም ካሉ ከእሱ ጋር እያገናኟቸው ከእሱ ጋር እንዲነጋገሩ በመዝሙሩ ደረጃ በአልበሙ ደረጃ እንደውም ብዙ ግጥም አሰባስቧል። እሱ ወደ 7 ወደ 8 ግጥም እንዳሰባሰበ ነው የደረስኩበት። እኔ እሱ አልነገረኝም፣ የእሱ ጓደኞች ነግረውኛል። በእሱ በቴሌግራም አካውንቱ ላይ ብዙ ሰዎች እንዲህ እያለ እያወራ ወደ 7 ወደ 8 ግጥም አሰባስቦ አስቀምጧል።
እግዚአብሔር እንግዲህ ዓላማ አለው። ዛሬ የተገናኘ ነው ያለ ዓላማ አይደለምና ይህንን የሚመለከቱ እንግዲህ ግጥም የሚሰጡ ዜማ የሚሰጡ መምህራኖች፣ ሊቃውንት ወንድሞቻችን ስላሉ እነርሱም ደግሞ አይተው እንግዲህ ዝም አይሉም ብዬ ተስፋ አደርጋለሁ። እንዳልከው ነው ስልክን እናስቀምጥላቸዋለን። እንደው መርሃ ግብራችንን ከመዝጋታችን በፊት ግን እንደው ስለ እመቤታችን አንድ ዝማሬ እንድትዘምርልኝ እፈልጋለሁ።
እሺ። አሁንም አለ የሚወራ የሚነገር የእመቤቴ አዛኝቷ ነገር፣ አለን የሚወራ አለን የሚነገር፣ አለን የሚወራ አለን የሚነገር፣ አሁንም አለ የሚወራ የሚነገር የእመቤቴ አዛኝቷ ነገር፣ አለን የሚወራ አለን የሚነገር፣ አለን የሚወራ አለን የሚነገር። ምን ተባለ ይህ እኮ ገና ነው፣ አለ ገና ዓለም ያላወቀው፣ ትንሹን ነው ሰው ሁሉ የሰማው። አለን አዲስ ግጥም አለን አዲስ ዜማ፣ አለን አዲስ ግጥም አለን አዲስ ዜማ፣ አሁንም አለ የሚወራ የሚነገር የእመቤቴ አዛኝቷ ነገር፣ አለን የሚወራ አለን የሚነገር። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ፣ በሐሴት ቆመናል ደስታን ስለወለድሽ። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን፣ ግቢ ከቤታችን በረከታችን ነሽ፣ በሐሴት ቆመናል ደስታን ስለወለድሽ።
ዝማሬ መላእክት ያሰማልን። እጅግ ደስ የሚል ዝማሬ ነው። እንግዲህ ወንድማችን ጋር ያደረግነው እጅግ ደስ የሚል፣ በተለይ ደግሞ እኛ እንድንበረታ የሚያደርግ፣ ጥንካሬን ያየንበት፣ ጽናትን ያየንበት፣ ተስፋን ያየንበት ነውና ወንድማችን እግዚአብሔር ካንተ ጋራ ነው። እግዚአብሔር ዓላማ አለው። አንተ በእርሱ ዓላማ ውስጥ ነህ። ለአንተ ያስባል፣ ለሁላችን ያስባልና እግዚአብሔር የሚሰራበት ጊዜ አለው። እንግዲህ በትላንትናው ዘመንህ በትላንትናው ጊዜ የመዘመር እንኳን ጸጋ ያልነበረ ሰው ነህ። አሁን ደግሞ እግዚአብሔር ጸጋውን ሰጥቶ አንዱን ቢወስድ በአንዱ ከፍ አድርጎ ትልቁን ክብር ሰጥቶሃልና አደራ ችግሮች ከቤተ መቅደሱ እንዳያርቁህ። አንዳንድ ያስታውቃል፣ ፈተና ሲመጣ ስብር እንላለንና እግዚአብሔር ካንተ ጋር አይሁን። በትንሽ ችግሮች እንዳትሸነፍ፣ እንዳትወድቅ፣ ከቤተ ክርስቲያን እንዳትርቅ እንደ እንግዲህ ታናሽ ወንድም እኔም ይችን ምክር ለመለገስ እወዳለሁኝ። በመጨረሻ ቀረ የምትለው እንደው መናገር የምትፈልገው ካለ እድሉ ልስጥህ።
ያለውን ነገር ተናግረናል። ያው የችግሩ ጉዳይ እንዳለ ሆኖ እያለ እኔ አሁን አላማችን ምንድነው? እኔ እቅዴ ምንድነው? አሁን ቢቻል ቢቻል የማገልገል እድሉ በጣም ቢገኝና ቢገለገል ነው። ምክንያቱም አንደኛ ደረጃ ዝም ብለን ስንቀመጥ ጸጋም ይቀንሳል። እኔ በራሴ ለምሳሌ ወር 15 ቀን ሳልዘምር ከተቀመጥኩ የሚጠፋበት የሚቀንስበት አጋጣሚ አለ። የመጣ የተሰጠ ጸጋ ደግሞ እንደዛ ብሎ ከሚቀጥል ይልቅ ተባብረን ያው እንግዲህ ይሄን አገልግሎት ብናሳድግ የሚል ሀሳብ ነው ያለኝ። ሌላ ምንም የቀረ ነገር የለም።
እንግዳዬ ስለሆንክ ስላስተማርከኝ እንድዘምር ስላደረከኝ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን አሜን። እናንተንም እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ያው እንግዲህ በአጭር ጊዜ ነው፣ ከትናንት ወዲያ በተደረገ ግንኙነት ነው ዛሬ ለዛሬ ጠርታችሁ ያው እንግዲህ እዚህ ቦታ ላይ እንድመጣ ያደርጋችሁት። በዚህ የተነሳ እግዚአብሔር ይስጥልን፣ አመሰግናለሁ።
እሺ፣ እጅግ አድርገን እናመሰግናለን። እንግዲህ የተወደዳችሁ ተመልካቾቻችን ከወንድማችን ምስጋን ጋር እንግዲህ በዚህ አይደለም የምናበቃው፣ እንደው ችግሩን ወደ እናንተ ለማድረስ ያክል ነው ትንሽ መርሃ ግብር የሰራ ነው እንጂ በቀጣይ ሰፊ ታሪኩን ከዝማሬ ጋር እንዲሁ ወደ እናንተ የምናደርስ ነው የሚሆነው። እግዚአብሔር አምላካችን ሌላ እድሜ፣ ሌላ ዘመን፣ ሌላ ጊዜ እንዲሰጠን የእርሱ መልካም ፈቃዱ ይደረግልን። ከወንድማችን ጋር እንግዲህ ለዛሬ የነበረን ቆይታ ይህን ይመስል ነበር። እጅግ እንደተማራችሁበት እምነት አለኝ። እንግዲህ ወንድማችንን እግዚአብሔር አምላካችን ከጨለማው አምጥቶታል፣ ከወደቀበት አንስቶታል። እንዲሁም ደግሞ ከዚያኛው ዓለም ለይቶ እንዲሁ በምስጋና እግዚአብሔር አምላካችን ቃኝቶታልና በቤቱ እንዲጸናልን እንግዲህ እናንተም በየቤታችሁ ናችሁ እንድትጸልዩለት አደራ ለማለት እወዳለሁ። ዲያቆን አቤኔዘር ምህረቱ መርሃ ግብሩን በማዘጋጀትና በመምራት ወደ እናንተ ሳደርስ ቆይቻለሁኝ። በሌላ ጊዜ በሌላ እንግዳ እንድንገናኝ አምላከ ቅዱሳን ይፍቀድልን። በያላችሁበት መልካም ጊዜ ይሆንላችሁ።